በያላችሁበት የእግዚአብሔር ሰላም ከእናንተ ጋር ይሁን። እግዚአብሔር አምላካችን ሰውን ከፈጠረበት ጥበቡ፣ ሰውን ያዳነበት ጥበቡ ከሁሉ ይልቃል ብለው አበው እንደተናገሩት የተፈጠረው አዳም በበደለ ጊዜ በእርሱ ፈንታ ካሳ ሆኖ ስለኛ መከራን ተቀብሎ በደሉን አጽንቶ ወደ ቀድሞ ክብሩ የተመለሰው አዳም በጌታችን በመድኃኒታችን በኢየሱስ ክርስቶስ መወለድ ነው። እናም የአዳምን ታሪክ በገድሉ ከገነት በወጣ ጊዜ የገጠሙት መከራዎች፣ በተለይም በሱባያችን ሰዓት አባታችን አዳም ከእናታችን ሔዋን ጋር ያደረጉት ተጋድሎ፣ ሱባያቸውንና ጸሎታቸው፣ እንደዚሁም እግዚአብሔር የገባላቸውን ቃል ኪዳን እንመረምራለን። እዝነ ልቦናውን እርሱ ያድለን ብለናል። የግንቦቱ የአዳምና የሔዋን ገድል። አንድ አምላክ በሆነ በአብ በወልድና በመንፈስ ቅዱስ ስም ግንቦት 6 ቀን የሚነበብ የአባታችን የአዳምና የእናታችን የሔዋን ገድላቸው ዜና ይህ ነው። ጸሎታቸውና በረከታቸው ከእኛ ጋር ይሁን ለዘለዓለሙ አሜን። አዳምና ሔዋን ገነትን ይፈልጉ ዘንድ ሄዱ። ሙቀትም በእነርሱ ላይ በፊታቸው ጸናባቸው። አዳምና ሔዋንም ከሙቀት የተነሳ ደከሙ፣ በእግዚአብሔር ፊትም አለቀሱ። ያለቅሱበት የነበረውም የገነት ምዕራባዊ በር አጠገብ ሆኖ ከፍ ያለው ቦታ ነበር። አዳምም ሰውነቱን ከላይ ወደ ታች ጣለ፣ ፊቱም ተላጠ፣ ሰውነቱም ተገፈፈ፣ ብዙ ደምም ከሰውነቱ ፈሰሰ፣ ለሞትም ደረሰ። ሔዋን ግን ስለ አዳም እያለቀሰች በተራራው ቁማ ነበር፣ ቁማ ቀረች፣ እርሱ የተጣለ ሆኗልና። ሔዋንም ከዚህ በኋላ በሕይወት መኖርን አልሻም፣ በሰውነቱ ይህ ሁሉ የደረሰበት በእኔ ምክንያት ነውና አለች። ወደ ኋላዋም ወደቀች፣ ሰውነቷም ወደ ኋላ ተወረወረ። በድንጋዩ እጅግ ተመታ ወደቀች፣ እንደ ሞተም ሰው ሆነች። ፍጥረቱን የሚመለከት ቸር አምላክ እግዚአብሔር የአዳምና የሔዋንን ሰውነት ተመለከተ። ቃሉንም ወደ እነርሱ ልኮ አነሳቸው። አዳምንም አዳም ሆይ ይህ የምታደርገው ቀኖና ለቀኖናነት አይጠቅምም፣ 5500 ዓመትንም አይተካልህም አለው። አዳምም እግዚአብሔር ሆይ እኔ ከበረሃ ወጥቻለሁ፣ ከመንገድም የተነሳ ደክሜያለሁ፣ በማላቀው በዚህ ዓለም ለእረፍት ታወጣኝ ዘንድ ጓጉቻለሁ አለው። ምስጋና ይግባውና እግዚአብሔር አምላክም አዳም ሆይ 5500 ዘመን እስኪፈጸም ድረስ ይህ የሚሆን አይደለም፣ ከዚች አድካሚ ምድርም አላወጣህም አለው። አዳምም እግዚአብሔርን እንዲህ አለው፣ በገነት በነበርንበት ጊዜ ድካምን፣ የፀሐይ ሐሩርን፣ ጉዞን፣ ፍርሃትና መንቀጥቀጥን አላውቅም ነበር። ወደዚች ምድር ከደረስኩ በኋላ ግን ይህ ሁሉ ችግር ደረሰብኝ አለው። እግዚአብሔር አዳምን ትእዛዜን ጠብቀህ በኖርክበት ጊዜ ብርሃኔና ጸጋዬም ባንተ ላይ ነበር። ሕጌን በተላለፍክ ጊዜ ግን ወደዚህ የሐዘንና የድካም ምድር ወረድክ አለው። አዳምም እግዚአብሔር ሆይ በእኔ አትጨክን፣ በጽኑ ግርፋትም አትግረፈኝ፣ እንደ ኃጢአቴ ብዛትም አትክፈለኝ። እኛ በፈቃዳችን ትእዛዝህን ተላለፍን፣ ሕግህንም ተውን። ዲያብሎስ ባሳሳተን ጊዜ እንዳንተ አምላክነትን ለመሆን ፈልገናልና እያለ አለቀሰ። ዳግመኛም እግዚአብሔር አዳምን በዚች ምድር ፍርሃትን፣ መንቀጥቀጥን፣ መድከምን፣ ወደ ተራራ መውጣትንና መውረድን እንደተቀበለ እኔ አንተን ለማዳን ይህን ሁሉ እቀበላለሁ አለው። አዳም በመጀመሪያ ያሳረገው ቁርባንም ይህ ነው። ዳግመኛም አዳም እንዲህ እያለ አለቀሰ። አቤቱ አምላኬ ሆይ ለእኔ የሚገባውን መከራ እስከምትቀበል ድረስ እኔን ይቅር በል። እግዚአብሔርም አዳምንና ሔዋን ጋር መነጋገሩን ፈጸመ። አዳምና ሔዋን በእግራቸው ቀጥ ብለው ቆሙ። አዳምም ሔዋንን ሔዋን ሆይ ታጠቂ አላት። እሷም ታጠቀች። ዳግመኛም አዳምና ሔዋን ድንጋዩን አነሱ፣ በታቦት አምሳልም አስቀመጡት። ከገነት ውጪም ከእጽዋት ውስጥ ቅጠልን ወሰዱ። ደማቸውንም በድንጋዩ አሹባቸው። የነጠበውንም ደም ከመሬት ላይ ወሰዱት። በመሠዊያውም ላይም እንደ ቁርባን ለእግዚአብሔር አቀረቡት። አዳምና ሔዋን እግዚአብሔር ምሕረትን ፈልገው አቤቱ ጌታችን ሆይ ኃጢአታችንና በደላችን ይቅር በለን እያሉ ከመቅደሱ ታች በእግዚአብሔር ፊት ቆሙ። በምሕረት ዓይንህንም ተመልከተን፣ እኛ በገነት ሳለን ምስጋናችንን በእጃችን ታርግ ነበር፣ ዝማሬያችንም ያለመቋረጥ ያርግ ነበር። ወደ ኋላይቷ ምድር በመጣን ጊዜ ግን ንጽሕት የሆነች ምስጋና፣ ቅን የሆነች ጸሎት፣ አስተዋይ ልብ፣ መልካም ሕሊና፣ እውነተኛ ምክር፣ የቀና አስተሳሰብም ከኛ ተወገደ። ሕጉን ከመተላለፋችን በፊት የነበረ ሰውነታችን ተለወጠ። ዛሬም በድንጋዩ ላይ የተሰዋውን ደማችንን ተመልከት። በገነት ሳለን እንሰዋው እንደነበረው ምስጋናህም ይህን ተቀበል አለ። አዳምም አብዝቶ ወደ እግዚአብሔር ጸለየ። ሰውን ወዳጅና ቸር እግዚአብሔርም አዳምና ሔዋን መሥዋዕት አድርገው ወዳቀረቡት ወደ ደማቸውም ተመለከተ። ከመሥዋዕቱ የተነሳም አደነቀ፣ በቁርባናቸውም ተደሰተ። እግዚአብሔርም ብርሃናዊ እሳትን ላከ፣ ቁርባኑንም አቃጠለች። እግዚአብሔርም ቁርባናቸውን ተቀበለ፣ ይቅርም አላቸው። የእግዚአብሔር ቃልም ወደ አዳም መጣ። አዳም ሆይ አንተ ደምህን እንዳፈሰስህ ከዘርህ ሰው በሆንሁ ጊዜ እኔ እንዳንተ ደሜን አፈሳለሁ። አዳም ሆይ እንደ ሞትክ እኔም እሞታለሁ። መሥዋዕትን እንዳቀረብክ እኔም በመሬት መሥዋዕትን እሠራለሁ። ደምህን በእርሱ እንዳቀረብክ እንደዚህም በምድር መሠዊያ ላይ ደሜን አቀርባለሁ። በዚህም ይቅርታን እንደለመንህ ኃጢአትህ በዚህ ደመስሳለሁ። አዳም ሆይ ዛሬ እነሆ ቁርባንህን ተቀበልኩ። የገባሁልህን የቃል ኪዳን ዘመን አልተፈጸመም። ሲፈጸም ወደ ገነት አስገባሃለሁ። ዛሬም ልብህን አጽና። በአንተ ላይ ሐዘን በደረሰ ጊዜም መሥዋዕትን አሳርግልኝ፣ እኔም ይቅር እልሃለሁ አለው። እግዚአብሔርም በአዳም ሕሊና ያለውን አወቀ። እርሱ ብዙ ጊዜ ሰውነቱን ገድሏልና ከደሙም መሥዋዕትን ያሳርግ ነበር። እግዚአብሔርም አዳምን አዳም ሆይ በዚህ አሟሟት ዳግመኛ ሰውነትህን አትግደል፣ ይኸውም በዚህ ተራራ ላይ መውደቅህ ነው አለው። አዳምም እግዚአብሔርን በአእምሮዬ ትእዛዝህን በመተላለፌና ከምታምር ገነት በመውጣቴ በደሌን በአንድ ጊዜ ለማስወገድ ስላሰብኩ ነው። ከኔ ላይ ስለወሰድካት የብርሃን ጸጋ ዘወትር ከአፌ ይወጡ ስለነበሩ ምስጋናዎች አጎናጽፈኸኝ ስለነበረችው ብርሃናዊ ጸጋም ነው። ግን ራቁቴን ቀረው። አቤቱ ጌታዬ ሆይ ስለ ቸርነትህ በመጨረሻም አላጠፋኸኝም። ዘወትር ይቅር የምትለኝ ሆንክ እንጂ እሞታለሁ ታድንኝማለህ። ስለዚህም ማንም ወድቆ ይጠፋ ዘንድ እንደማትሻ ይቅር ባይም እንደሆንክ ታወቀ። በክፉ እንዲጠፋ በአንድ ሰው ስንኳ ፈጽሞ አትፈርድም አለ። ከዚህም በኋላ አዳም መናገሩን አቆመ። የእግዚአብሔር ቃል ወደ አዳም መጣ፣ ባረከው፣ አጽናናሁም። የተወሰኑት ዓመታት ከተፈጸሙም በኋላ ሰውነቱን ታድነው ዘንድም ቃል ኪዳን ገባለት። አዳም ለእግዚአብሔር መስዋዕት ማቅረቡ የመጀመሪያው ነበር። ይህም ለአዳም ልማዱ ሆነ። ዳግመኛም አዳም ሔዋንን ወሰዳት፣ ወደ ነበሩበት በዓተ መዛግብት ይመለሱ ዘንድ ጀመሩ። ወደ እርሷ በቀረቡ ጊዜም ከሩቅ ተመለከቷት። እርሷን ስለተመለከቱም በአዳምና በሔዋን ላይ ጽኑ ሐዘን ደረሰባቸው። አዳምም ሔዋንን በተራራው ላይ በነበርን ጊዜ በእግዚአብሔር ቃል እንጽናና ነበር፣ ከኛ ጋርም ይነጋገር ነበር። ከምስራቅ የወጣው ብርሃንም በእኛ ላይ ያበራ ነበር። ዛሬ ግን የእግዚአብሔር ቃል ከኛ ተሰወረ። በእኛ ላይ ያበራ የነበረው ብርሃንም ይሰወር ዘንድ ጀመረ። ጨለማና ሐዘንም በእኛ ላይ ሰለጠነ። የእስር ቤት የመሰለው ቤትም ወደ ውስጥ እንገባ ዘንድ ያስጨንቃል፣ ጨለማም በእኛ ላይ ይጋርዳል። አንቺ እኔን እንዳታይ እኔም አንቺን እንዳልመለከት በመካከላችን ይለየናልና አላት። አዳም ይህንን ቃል በተናገረ ጊዜ ሁለቱም አለቀሱ። እጃቸውንም በእግዚአብሔር ፊት ዘረጉ። ፀሐይ እንድታበራላቸውና ከጨለማው የተነሳም ፀሐይ እንዳትጠልቅ እግዚአብሔር ያዝላቸው ዘንድ ፈልገው። ዳግመኛም በድንጋዩ ድንኳን ውስጥ ሲገባ ጨለማን ከሚያዩ ሞትን ወደዱ። እግዚአብሔርም የሚያስጨንቅ የአዳምና የሔዋንን ሐዘን ተመለከተ። ይህንን ሁሉ በሚያቃጥል ልብ በሚያደርጉት መጀመሪያ በውስጧም ስለነበሩባት በኋላዋም በምድር በእነርሱ ላይ ስለደረሰው ስቃይ ነው። ስለሆነም እግዚአብሔር በእነርሱ ላይ አልተቆጣም፣ ቸልም አላላቸውም፣ ቸርነቱን ያበዛላቸው ነበር እንጂ። እነርሱ ፍጥረቶቹ ናቸውና እንደ ልጅም ያሳምርላቸው ነበርና። የእግዚአብሔር ቃልም እንዲህ ሲል ወደ አዳም መጣ። አዳም ሆይ፣ ፀሐይ ባቆማት ዓመታት፣ ሰዓታትና ወራት ይጠፋሉ፣ የገባውልህ ቃል ኪዳንም አይፈጸምም። ስለሆነም አንተ በዚህ በጽኑ ቅጣት ውስጥ ትኖራለህ፣ እስከ ዓለም ፍጻሜም ድህነት አይደረግልህም። ልቡናህን አስፋ፣ ዘመናቱ እስኪፈጸሙ ድረስ በጨለማ ለመኖር ሰውነትህን አሳምን። ያን ጊዜ የቃል ኪዳኑ ዘመን ይፈጸማል። ያን ጊዜም መጥቼ አድንሃለሁ። አዳም ሆይ እኔ እንድታዝን አልሻምና አለው። አዳም ሆይ የሰራሃቸውን መልካም ተግባራት ባየሁ ጊዜ እንድታዝን አልወድም። እንዴት እንደወጣህ አይቼም ይቅር እልህ ዘንድም በወደድኩ ወደ ገነትም በመለስኩህ ነበር። ነገር ግን ከአፌ የወጣው ቃል ኪዳን አይጠፋም። ጊዜው ሲደርስ አንተም ዘርህንም እምራለሁ እንጂ። በውስጧ ዘወትር ፍጹም ደስታ የማይጠፋ ብርሃኗ የማያቋርጥ ምስጋና እንጂ ሐዘንና መታመም ወደሌለባት ወደ ደስታዋ ምድር አስገባሃለሁ። ገነትም የምታምርና የማታልፍ ናት አለው።